በፊትም ዩኒቨርሲቲውም ሳልገባ በፊት እረፍት የምመጣው ያው ቤተሰቡ ጋር ነው እና ሙስሊሞች ናቸው። እዛ ሆኜ ለአካባቢ ደግሞ የሚቀርበው አጥቢያ ደብረ ምጥማቅ ፊልጶስ የምታውቀው ይመስለኛል። እዛ አገለግላለሁ እየሄድኩ ሰርክ ጉባኤ ጉባኤያቶችን እንደዚህ አገለግላለሁ።
ያ ትልቁ ጸጋ አሁን እንደዚህ ወጥቶ እጅግ ደስ የሚል አገልግሎት እያገለገልክ ነው። እንግዲህ እግዚአብሔር ደግሞ ፍጻሜውን ያሳምርልህ ለማለት ነው የምወደው።
በዚህ ዘመን ላይ አልጠቀምም ብል ያው ውሸት ነው። ምክንያቱም ዘመኑ በራሱ ያለበት ሁኔታ ስለሆነ።
የደናግል መመኪያ
ቤቴ ስልሽ ጌታ ተወለደ።
መሜ ላይ ዘምር
ባለች።
አደርሶ ላመቱ መጣን ከቤቱ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? በዚህ ሰዓት ወደ እናንተ የሚደርሰው የዘማሪያን አንደበት መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ዛሬም እንግዲህ አንድ እንግዳ እዚህ ስቱዲዮ ጋብዘንላችኋል። እንግዳችን እንተዋወቀውና ቀጥታ ወደ መርሃ ግብራችን እንሄዳለን። እናንተም በእርጋታ በጽናት እስከ መርሃ ግብሩ ፍጻሜ ድረስ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ በእግዚአብሔር ስም እንጋብዛችኋለን። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ እንደው እኔ ያውቅሃለሁ፣ ተመልካቾችም ያውቁሃል። እንደው ግን ለመርሃ ግብራችን መክፈቻ ይሆን ዘንድ እስኪ እንተዋወቅ። ማን እንበል?
ዘማሪ ዲያቆን ዳሙ ወልዴ ይባላለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አገልግሎት እንዴት ነው?
እግዚአብሔር ይመስገን።
እንደው እስኪ ከስምህ ልነሳ። ዳሙ ይላልና ልዩ የሆነ ስም ነው ያለ። ምን ማለት ነው ዳሙ ማለት?
ያው ብዙ ሰዎች ይጠይቁኛል።
እሺ።
ትርጉሙ ሰፋ ስለሚል ለመናገር ይከብደኛል እና አባቴ በህልም ታይቶት ነውና ማዘር ነፍሰ ጡር ሆና እሱ እንደ አጋጣሚ ወደ አገር ቤት ይገባል። ከዛ እዛ ሆኖ ስትሄድ ትወልዳለች እና ወንድ ነው ዳሙ በለው። ዳሙ ማለት በሀገራቸው ትልቅ ሰው፣ አስታራቂ፣ ይሄ ቅጽል ስም የሚሰጥ ነው። በስምህ ላይ ተደርቦ የሚሰጥ ስም ነው እና እንደዛ በለው ብሎኛል ብሎ እንደ አጋጣሚ ሲመጣ እውነትም ወልዳለች። ከዛ የማዘር እናትም ነበረች። እንደዚህ እንደዚህ ነገር አይቼ ነው የመጣው ሲል ሌላ ምንም ቅጽል ሳይመጣብኝ ዳሙ የሚለው ስም ጸደቀልኝ ማለት ነው። ከዛ ያው ብዙ ሰው ምንድነው ብሎ ሲተረጉም በጉራግኛ ትልቅ ሰው አስታራቂ እንደማለት ነው። በኦሮምኛ ደግሞ ጣዝማ፣ ይሄ ጣዝማ ማር እንደሚባለው ደመዳሙ ይባላል። ማዘር ኦሮሞ ናትና ለሁለቱም ትርጉም ሰጣቸው ማለት ነው።
እጅግ ደስ ይላል። ውድ ተመልካቾቻችን እንግዲህ ዛሬ ወንድማችን ዲያቆን ዘማሪ ዳሙ ወልዴ ነው የዛሬው እንግዳችን። ቅድም እንደሰማችሁት የስሙ ትርጉም እንደሚገልጠው ትልቅ ማለት ነው፣ ጣዝማ ማር ማለት ነው ብሎ የስሙን ትርጓሜ ነግሮናል። እንግዲህ ይህ ወንድማችን ደግሞ እጅግ ትሁት የሆነ ለቤተ ክርስቲያን ቅን የሆነ አገልጋይ ወንድማችን ነው። ስለ አገልግሎት ጉዳይ ከእርሱ ጋር እንነጋገራለን ማለት ነው። እንደው ዲያቆን ዘማሪ ዳሙ በድጋሜ ጥሬን አክብረህ እዚህ ስለተገኘህ በእውነት በእግዚአብሔር ስም እንዲሁም ደግሞ በኢቲአርት ሚዲያ ተመልካቾች ስም ላመሰግንህ እወዳለሁ። በድጋሚ እንኳን ደህና መጣህ።
አመሰግናለሁ። እንኳን ደህና ቆያችሁ።
እስቲ ወደ ልጅነት ህይወትህ ልመልስህ። በተለይ አንተ በዲቁናውም በዝማሬውም እያገለገልክ ያለህ ወንድማችን ነህና እንደው የልጅነት ዘመንህ ምን ይመስል ነበረ? የት ነው የተወለድከው? አስተዳደግህ እንዴት ነበረ? በተለይ ደግሞ የቤተ ክርስቲያኑን አገልግሎት እንደው የት ተማርክ? የት ቀጸልክ? እስኪ ትንሽ እንጨዋወት።
እሺ፣ አመሰግናለሁ። የተወለድኩት በምዕራብ አርሲ በአርሲ ነጌሌ፣ አሁን ተቀይሮ ነጌሌ አርሲ ተብሏል። በዛ ነው የተወለድኩት። ከአንደኛ እስከ 12ኛ ክፍል እዛው ነው የተማርኩት በአርሲ ነጌሌ። የ12ኛ ክፍል የማጠናቀቂያ ፈተና ከጨረስኩ በኋላ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጀመሪያ ዲግሪ በ chemical engineering ተመርቄ አሁን በስራ ላይ ነኝ ያለሁት። በአገልግሎቱ ደግሞ እንዴት ገባህ ወይም ደግሞ እንዴት ጀመርክ ለሚለው፣ ያው በአርሲ ነገሌ ደብረ ልዳ ቅዱስ ጊዮርጊስ ቤተክርስቲያን ከልጅነት ጀምሮ የማንኛውም ሕይወት ወይም ደግሞ ማንኛውም አገልጋይ በሰንበት ትምህርት ቤት ሕይወት ከልጅነት እንዳለፈ ሁሉ እኔም በሰንበት ትምህርት ቤት በመዝሙር ክፍል እያገለገልኩኝ እዛው እያለሁኝ ነው እንግዲህ በአገልግሎት የሚያውቁኝ አባቶች በጊዜው የነበሩ አገልግሎትህን ያዩ ስም ይወጣል ከቤት ይከተል ጎረቤት እንደሚባለው መጀመሪያ እዛው ነው ዘማሪ የሚለውን ስም ሰጥተውኝ ገና በልጅነት አገለግል ነበረ እና ያው ከዛ ጊዜ ጀምሮ እግዚአብሔር ይመስገን ያው እያገለገልኩ።
ዲቁናም እዛው ነው የቀጸልከው?
የድቁና እንኳን እዛ እማር ነበረ እና ዩኒቨርሲቲ በግቢ ጉባኤ እዚህ ነው ጨርሼ እዛው የተቀበልኩት ግቢ ጉባኤ ላይ ማለት ነው።
እጅግ ደስ ይላል። እንግዲህ ውድ ተመልካቾቻችን በተለይ ደግሞ ወደ ዩኒቨርሲቲ የተመደባችሁ እንደ ወንድማችን እንደ ዲያቆን ዘማሪ ዳሙ ወልዴ እዚያም እንግዲህ ትምህርትን መቀጠል እንደሚቻል ከወንድማችን ሰምተናል ማለት ነው። እንደው ሰንበት ትምህርት ቤት በተለይ የመዝሙር ክፍል ሆነህ ብዙ ጊዜ እንዳገለገልክ ነግረናል እና ሰንበት ትምህርት ቤት በዘማሪ ዲያቆን ዳሙ እንዴት ነው የምትገለጠው? እንደው ሰንበት ትምህርት ቤት በማሳለፍህ ምን ተጠቀምኩ ትላለህ?
እኔ ሰንበት ትምህርት ቤትን ስገልጣት እንደ ሁለተኛ የእናት ቤቴ ማለት የሰው ልጅ ይወለዳል፣ በቤተሰብ ነው የመጀመሪያውን ትምህርት የሚያገኘው በእናት በአባቱ ቤት ማለት ነው እና ቀጥሎ ነው ወደ ትምህርት ቤት ወደ እውቀት ቤት የሚሄደው አይደለ? ከእውቀቱም ቤት የመጀመሪያዋ ከእናት ቤታችን ቀጥሎ ቤተ ክርስቲያን ብዙ የሰንበት ትምህርት ቤት life ብዙ እውቀት የምናገኝበት ነው። ወላጅን ማክበር፣ በጥበብና በሞገስ ለማደግ ለብዙ መስመር ያስይዘናል እና በሰንበት ትምህርት ቤት ያገኘሁት እኔ ይሄ ነው የምለው አይደለም።
በርካታ
እንደ ሁሉም ሰው ወጣቱም ገና የሚወለዱትም በዛ ህይወት ውስጥ ቢያልፉ እጅግ በጣም መልካም ነው ብዬ አስባለሁ። ምክንያቱም ህይወታችን shape ይሆናልና ማለት ነው።
አዎ፣ ግብረ ገብን እዛ ነው የተማርነው። ስርዓት እንዲኖርህ እንደው እግዚአብሔርን እንድታውቅ በተለይ ቅድም ትልቅ ነገር አንስተሃል። የእናትና የአባት ክብር እንዲኖርህ እንድታከብር፣ እናትና አባትን ወይንም ቤተሰብን ማክበር የለመደ ደግሞ ሀገርን ያከብራል፣ ቤተክርስቲያን ያከብራል እና ብዙ አገልጋዮች እንግዲህ መነሻቸው ሰንበት ትምህርት ቤት ናትና በእውነት በዚያ ያለፉ ሁሉ ትልቅ ደረጃም ላይ ነው የደረሱት እና እጅግ በርካታ ጥቅም አለው። እንግዲህ ውድ ተመልካቾቻችን ዘማሪ ዲያቆን ዳሙ ጋር ነው ቆይታ የምናደርገው። እንደው ወደ ሰፋ ወዳሉ አገልግሎት ከመግባታችን በፊት እግዚአብሔርን በምስጋና እንደው አመስግነን ብንመለስ ምን ትላለህ? ውድ ተመልካቾቻችን እንግዲህ እስከ ፍጻሜ ድረስ አብራችሁን ቆዩ። ከዝማሬው በኋላ ተመልሰን እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ ወደ እግዚአብሔር እመኑና በእምነት ተጠበቁ፣ በአንዳችም ነገር አትጨነቁ። ውርደትን ቢላበስ ቢያለቅስ ንጉሱ፣ መዳኑ ቢዘገይ ቢርቅበት ፈውሱ፣ በጾም በጸሎት በርቱ ስፍራን አትልቀቁ። እግዚአብሔር ይመጣል ተግታችሁ ጠብቁ። ይለመነናል እግዚአብሔር ይለመነናል፣ ይታረቀናል፣ እግዚአብሔር ይታረቀናል። ስለ ድንግል ብሎ በፍቅር ያየናል። በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ ወደ እግዚአብሔር እመኑና በእምነት ተጠበቁ። በአንዳችም ነገር አትጨነቁ። የጸጋውን መንፈስ ፍጹም አታክፋፉ፣ ማዕበል ወጀቡን በእምነት ቀዘፉ። ዛሬ ተመለሱ የእሱን ድምፅ ሰምታችሁ፣ ፍቅር ነው እግዚአብሔር ቸር ነው አምላካችሁ። ይለመነናል እግዚአብሔር ይለመነናል፣ ይታረቀናል። እግዚአብሔር ይታረቀናል። ስለ መላእክቱ በፍቅር ያየናል። በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ ወደ እግዚአብሔር እመኑና በእምነት ተጠበቁ። በአንዳችም ነገር አትጨነቁ። ማታ ለቅሶ ቢሆን ጠዋት ግን ደስታ ነው። ማሳለፍ ይችላል እሱ እግዚአብሔር ነው። ምድር ብትከፋም ብታበቅል አሜኬላ ምን መፍትሄ አለ ከእግዚአብሔር ሌላ? ይለመነናል እግዚአብሔር ይለመነናል፣ ይታረቀናል። እግዚአብሔር ይታረቀናል። ስለ ቅዱሳኑ በፍቅር ያየናል። ስለ ጻድቃን ብሎ በፍቅር ያየናል። በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ ወደ እግዚአብሔር እመኑና በእምነት ተጠበቁ። በአንዳችም ነገር አትጨነቁ።
ተመልሰን ተገናኝተናል። በእውነት ወንድማችን ዝማሬ መላእክት ያሰማልን፣ አጥንት የሚያለመልመውን የመላእክትን ዝማሬ እንዳሰማህን በእውነት ዝማሬ መላእክትን ያሰማልን። ከዚህ በበለጠ ቅድስት ኦርቶዶክስ ተዋሕዶ እንድታገለግል እግዚአብሔር አምላካችን ረጅም ዕድሜና ጤና ይስጥልን። እንግዲህ በተለይ ዘማሪ ዲያቆን ዳሙ ጋር ብዙ ነገሮችን እንነጋገራለን። ብዙዎች የሚማሩበት ታሪክ አለ ብዬ ተስፋ አድርጋለሁኝና እንደው የዝማሬ ጸጋ እንዳለህ እንዴት አወክ? በተለይ ደግሞ ይህን ጸጋ ያወቅከው እንደው በስንተኛው እድሜህ ነበረ? እንዴትስ ማን ነበር አራያህ ዘማሪ ለመሆን ያነሳሳህ? እንዴት ወደዚህ አገልግሎት ገባህ?
የዝማሬ ዘማሪ መሆኔን ወይም ደግሞ ይህን ጸጋ እንዳለኝ ያወቅኩት ይሄ ነው አልልም። ማለት ብዙ ጊዜን ራሴን ያወቅኩበት እዛው እንትን ላይ ስለሆነ እዛው የሰንበት ትምህርት ቤት ህይወት ላይ ስለሆነ በደንብ ያው የልጅነትም ጊዜ እዛ ስለሆነ እየዘመርን ስላደግን የሚዘምሩ ሰዎችን ስናይ እንደነሱ መሆንን ስለምንፈልግ እንደው ሲነግሩኝ እኔ ራሱ አላስታውስምና እቤት እገባና ያየሁትን ማለት ነው በጀሪካን ነጠላ በጀሪካን አስሬ ከበሮ አድርጌ መትቼ እንዲህ አዝየው እንደ ከበሮ ስመታው ምናምን ይነግሩኛል ለቤት ማለት ነው።
ሰንበት ትምህርት ቤት ላይ
እና ያንን እያየህ ስታድግ ያው የመዝሙሩ የአገልግሎቱ እንትን ያድርብሃል፣ ፍቅሩ ያድርብሃል። እና መቼ ነው ያወቅከው ለሚለው እዛው ህፃናት ጋር እያገለገልኩኝ ያ ስም ከተሰጠኝ በኋላ በቃ እውነትም ነኝ ማለት ነው የሚለው ነገር በውስጤ መጣ ማለት ነው። እዛ በቃ መዝሙሬ መስራት ነው እንጂ እኔ ሌላ ነገር ምንም ነገር አይታየኝም፣ ምንም ነገር ማለት ነው። እና በቃ 10ኛ ክፍልም ደርሼ መዝሙር መስራት ነው የምፈልገው። የትምህርቱ እንደውም ብዙም በቃ አያጓጓኝም። ያጓጓኝ ነው የቤተሰብ ጫና ነው እንጂ እንደው በቃ ብተውላ ደስተኛ ነበርኩ። ግን እግዚአብሔር ይመስገን ዛሬ ላይ ሆኜ ሳስበው ቤተሰብም ልክ ነው፣ እኔም ልክ ነኝ። ግን እግዚአብሔር በስራው ሁሉ ትክክል ስለሆነ በጊዜው አደረገልኝ እና ያው አሁን እያገለገልኩኝ ይገኛል።
እጅግ ደስ ይላል። እንግዲህ ታች የተጀመረው ሰንበት ትምህርት ቤት ውስጥ የታየው ያ ትልቁ ጸጋ አሁን እንደዚህ ወጥቶ እጅግ ደስ የሚል አገልግሎት እያገለገልክ ነው። እንግዲህ እግዚአብሔር ደግሞ ፍጻሜውን ያሳምርልህ ለማለት ነው የምወደው። እንደው አንድ ሰው ዘማሪ ለመባል ምን ማሟላት አለበት ትላለህ? ለምሳሌ ዲያቆናትን ብንወስድ ከፊደል ጀምሮ ዳዊት ከመድገም ጀምሮ ውዳሴ ማርያም ከመማር መልካ ማርያምን መልካ ኢየሱስን ከመማር አንቀጸ ብርሃንን ከመማር አልፎ ግብረ ዲቁናን የጨረሰ ዜማዎችን ያጠና ዲያቆን የሚለውን ስያሜ ያገኛል። እንደው ዘማሪስ ደግሞ አንድ ሰው እኔ በቃ ከዚህ በኋላ ዘማሪ መባል እችላለሁ የሚለው ምንን ማሟላት ሲችል ነው ትላለህ በአንተ እይታ?
በእኔ እይታ አንድ ሰው ዘማሪ ለመባል ቅድሚያ መመረጥ ነው አይደለ? ፈቃደ እግዚአብሔር ነው የመጀመሪያው። ሲቀጥል ደግሞ ከራሱ ከዛ ከዘማሪው ወይም ደግሞ ከአገልጋዩ ምን ይጠበቃል እንደዛ ለመሆን ወደ ዘማሪነት ወደ አገልጋይነት ለመምጣት ምን ይጠበቃል ሲባል ያው እንትን ቢሆን ይሄ የቤተ ክርስቲያኗን ደጉማና ቀኖናዋን የሚያውቅ አስተምህሮቶቿን የሚያውቅ እንደው ቃል እግዚአብሔር ይላል አይደለ? በእግዚአብሔር ቃል የእግዚአብሔር ቃል በሙላት ይኖርባችሁ አይደል የሚለው እና ያ ያለው ቢሆን እና የሰንበት ትምህርት ቤት life በዛ ያለፈ ቢሆን የቤተ ክርስቲያኗን ዜማዋን እንደው የሚያውቅ ቢሆን ለሚመጣበትም ለአገልግሎቱም ለብዙ ነገራቶቹ ይጠቅሙታል። ጸጋውም እያደገ በዛው ልክ ይሄዳል እና ከልጅነት የያዝነው እያደገ ነው የሚሄደው እንጂ ከፍ ካለን በኋላ ለመያዝ አሁን ቅድም ግብረ ድቁና ላይ እንዳልከው ከመጀመሪያው ከፊደል ቆጠራው ተነስቶ ውዳሴ ማርያሙን፣ ዳዊቱን፣ የተለያዩ መልካ መልኮቹን አጥንቶ መዝሙርን በቃሉ ይዞ አደለ ድቁናውን የሚያገኘው። ካደገ በኋላ ግን ያንን ለማምጣት ይቸገራል። ከምን አንጻር ነው? አንደኛ ሲያድግ ብዙ ነገራቶች በአይምሮ ውስጥ ስለሚመላለሱ ያንን ነገር መያዝ፣ የልጅነት አይምሮ ግን ምቹ ስለሆነ ነፃ ወረቀት ስለሆነ ብዙ ነገር የመያዝ ነገር ስላለን ከልጅነት ቢያድግበት ለአገልግሎቱ ጥሩ ነው፣ ምቹ ነው እላለሁ።
አዎ፣ እጅግ ደስ የሚል አገላለጥ ነው። ቅድም አንስተህልኛል። በተለይ የመጀመሪያው ፈቃድ እግዚአብሔር ነው። እግዚአብሔርን ፈቃድ መቀበል መጠየቅ ያስፈልጋል። በሁለተኛው ደግሞ ትልቅ ያነሳልኝ ነገር ምንድን ነው? የቤተ ክርስቲያን ስርዓቷን እንደው ዜማዋን በተለይ ሊቃውንትን መጠየቅ፣ በተለይ አሁን ጊዜው ስለተመቼ ምቹ ነገር ስለተመቻቸ ብቻ አንድ ሰው ዘማሪ መሆን አይችልም። ብዙ ውጣ ውረዶችን ማለፍ አለበት። ሁሉም ሰው ሲመጣ በሰንበት ትምህርት ቤት ነው ያለፈው። ዝማሬዎችን በማጥናት፣ ሊቃውንትን በመጠየቅ፣ የቅዱስ ያሬድን ዜማዎች እዝሉን፣ ግዕዙን፣ አራራዩን በመጠየቅ ቤተ ክርስቲያን ሽታ የሆኑትን መዓዛቸውን በመያዝ ወደ ትልቁ አገልግሎት የመጣ ነውና በተለይ አንተን ደግሞ ስሰማ ስላንተ ሳጠያይቅ አንድ ነገር ሹክ ተባልኩኝ። እንደው ዘማሪ ዲያቆን ዳሙ ምን አይነት ልጅ ነው የሚል ጥያቄ ጠይቄ ነበርና እሱ በጣም ትሁትና ቅን አገልጋይ ነው። ነገር ግን እርሱ ሲያገለግልባቸው የነበሩ ቤተሰቦቹ ከሙስሊም ማህበረሰብ ጋር ሆኖ ያገለግል ነበር ተባልኩኝ። አክስቶችህ ይመስሉኛል እና እነርሱ ጋር ሆነህ እንደምታገለግል ሰምቻለሁና እንደው ተጽዕኖ አልነበረውም ወይ? እስኪ የነበረውን ነገር አስታውሰኝ፣ እስኪ እንተዋወቃቸው ቤተሰቦችንስ።
Okay፣ እንትን ነው ማለት በትውልድ በአባቴ ቤተሰቦች ሙስሊሞች ናቸው። በእናቴ ደግሞ ካህናት ናቸው። እና አባቴ እኛን ሳይወልድ በፊት ነው እሱና አንድ እህቱ ክርስቲያን የሆኑት። እህቶቹ፣ እናቱ፣ አባቱ የእስልምና እምነት ተከታዮች ናቸው። እና እንደ አጋጣሚ ያው እዚሁ ነበሩ፣ እዚህ ነው የሚኖሩት አዲስ አበባ እና አክስቴ አያቴም አሉ እዚህ። እና እንደ አጋጣሚ ያው እኔ ዩኒቨርሲቲም እዚህ ነበርኩኝ፣ አዲስ አበባ ዩኒቨርሲቲ። እዚህ እንደጨረስኩ ያው እረፍት ቤተሰብ ጋር ነው። በፊትም ዩኒቨርሲቲም ሳልገባ በፊት እረፍት የምመጣው ያው ቤተሰቡ ጋር ነው እና ሙስሊሞች ናቸው። እዛ ሆኜ ለአካባቢ ደግሞ የሚቀርበው አጥቢያ ደብረ ምጥማቅ ፊልጶስ የምታውቀው ይመስለኛል። እዛ አገለግላለሁ እየሄድኩ ሰርክ ጉባኤ ጉባኤያቶችን እንደዚህ አገለግላለሁ። እና እዛ በማገለግልበት ሰዓት ያው አገልግዬ ወደ ቤት ነው የምገባው፣ ወደ ቤተሰብ ጋር። እና እንደውም አንዴ አገልግዬ ስወጣ እዛ ሰፈር የሚኖር ሰንበት ተማሪ አለ። አሁን ስብከተ ወንጌል ሆኗል እዛው እና ሰፈራቸው ነው። አብረን እየወረድን ሳንኳኳ ቤቱን አየ። አንተ ይሄ ሙስሊም ቤት እኮ ነው ሲለኝ አዎ አልኩት። እና ምን ትሰራለህ እዚህ? ቤተሰቦቼ እኮ እዚህ ናቸው እነሱ ናቸው ስለው እንዴ ይሄማ ለአንተ መነገር አለበት መድረክ ላይ አለኝ። እና ያው በጣም በመከባበር እኔ እስልምናና ክርስትና የሚለውን ነገር እዚህ እነሱ ጋር ሆኜ ነው ያየሁት። እና ማለት አክብረሃቸው እነሱም በዛው ልክ አክብረው አገልግሎትህን እንደ አንድ የእምነቱ ተከታይ በቃ ደግፈው በርታ ጎበዝ ብለው እንዲህ በዛ ነው ያሳለፍኩት። እና አሁንም አሉ ቤተሰቦች።
እጅግ ደስ ይላል። ማለት የሚገርም ነው። በተለይ እንደው እንደዚህ አይነት ማህበረሰብ ጋር በማደግህ እንደው ምን ይሰማሃል? በተለይ አሁን ያለችበትን ኢትዮጵያን ሳላትና አንተ ደግሞ የሁለት ሃይማኖት ተከታዮች ሰዎች ጋር ነው ያደግከውና እኔ እንደውም ተጽዕኖ ይኖራል ብዬ ነበር ያሰብኩት። በተለይ እንደው መዝሙር ማጥናቱ ቅዳሴ መቀጸል ይኖራልና ትንሽ ተግዳሮት ይኖረዋል ብዬ አስቤ ነበርና በእነዚህ ቤተሰቦች ውስጥ በማደግህ ምን ይሰማሃል? ኢትዮጵያንስ እንዴት ታያታለህ ከነሱ ጋር አድርገህ?
እኔ አሁን በሚሆነው ነገር ማለት እገረማለሁ። ያው የሰው ልጅ ነፃ ፈቃድ አለ አይደለም? እንደው እግዚአብሔር ነፃ ፈቃድ ሰጥቶናል እና ያንን ተጠቅመን ብንችል ጥሩ መልካም ብንሆን ብዬ አስባለሁ እንደ አማኝ እንደ ክርስቲያን። እና እኔ ገጠመኝ ተግዳሮት የለም በሙስሊም ቤተሰቦቼ መካከል ሆኜ ማለት ነው። ምክንያቱም እኔም በዛው ልክ ክብር ስለምሰጣቸው ማለት ነው። ለምሳሌ ማጥናት ካለብኝ ወይኔ ማድረግ የምፈልገው ሃይማኖታዊ ስርዓት ካለ ደብሩ ቅርብ ስለሆነ ወደዛ ነው የሚሄደው። ቤት ውስጥ ምንም የማደርጋቸው ነገራቶች የሉም። ያው የአገልግሎት ልብስ ታጥቦ እንደ ማንኛውም ተተኩሶልኝ ምናምን ማለት ከባድ ነው። እንደዚህ ያው አብሮ ያለ ሰው ቀላል ነውና የገጠመኝ ተግዳሮት የለም። አሁን ላይ ኢትዮጵያ ያን ነገር እያጣች ነው። በእርግጥ ብዙ የመጡ ባህሎችን እያንጸባረቀች የአውሮፓን ባህል እየሰማች ነው መሰለኝ። እንደው ኢትዮጵያዊነታችን የበፊቱ ይሻለናል። እኛ ብዙ እድሜ የሌለን ሰዎች ራሱ ያየናቸው ነገራቶች በጣም ደስ የሚሉና ብዙ ትውልድን ሊያፈሩ የሚችሉ ነገራቶችን አይተናል እና ያን ነገር እያጣን ስንሄድ ወዴት እየሄድን ነው ያስብላል።
እንግዲህ ተመልካቾቻችን በእውነት ደስ የሚል ነው። ትንሿ ኢትዮጵያ ውስጥ ነው ዘማሪ ዲያቆን ዳሙን ያገኘ ነው። አሁንም እግዚአብሔር አምላካችን እንደው ለሀገራችን ሰላምን ለሕዝባችን ለሁላችን ደግሞ ፍቅርና አንድነትን ያድልልን። በእውነት ቤተሰቦችህንም እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን ለማለት እንወዳለን። እንደዚህ አይነት እንግዲህ እንቁ የሆነ ወንድማችንን ተንከባክበው አክብረው ሃይማኖቱን ሳይነኩ የእርሱን ነገር እንግዲህ ሳይገድቡ ወይንም ደግሞ ሳይከለክሉ እግዚአብሔርን እንዲያገለግል አድርገዋልና እንደነዚህ አይነት ቤተሰቦችን እግዚአብሔር ያብዛልን፣ እግዚአብሔር ይጠብቅልን። በእውነት ይህንን ፍቅር ነው ያጣ ነው። ቅድም አንድ ነገር አንስተህልኛል። በተለይ አሁን ያለው ትውልድ የአውሮፓውያኑን ስርዓት ናፋቂ ሆኗል። እየተመለከትን ነው። በሚዲያም ላይ ምናልባት ታያለህ ብዬ ትከታተላለህ ብዬ ተስፋ አድርጋለሁ እና የማይሆኑ የባዕድ ሀገር የሆኑ ስርዓቶችን፣ ባህሎችን፣ ወጎችን ወደኛ እያመጣን ኢትዮጵያ ከነበረችበት የድሮ ማንነቷ ሕዝቧ የነበረው ፍቅር እንዲቀዘቅዝ ሆኗል እና እንደው ብቻ እግዚአብሔር አምላክ ለሁላችንም ሰላምን ይስጠን። ሚዲያ ትከታተላለህ?
አዎ።
እስቲ አንድ ጥያቄ ማንሳት ፈለግኩኝ። በተለይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ትውልድ እንደው ቴክኖሎጂን በምን አይነት መልኩ መጠቀም አለበት ትላለህ? እንደው ቴክኖሎጂ ሁሉ ጠቃሚዎች ናቸው ወይ? ጉዳት የላቸውም ወይ? ያንንስ ጉዳት እንደው በምን አይነት መልኩ ነው ማለፍ ያለባቸው ትላለህ? ለምን አንተም ትጠቀማለህ ብዬ ተስፋ ስለማደርግ ነው ይህን ጥያቄ ያነሳሁት።
እውነት ነው። ያው በዚህ ዘመን ላይ አልጠቀምም ብል ያው ውሸት ነው። ምክንያቱም ዘመኑ በራሱ ያለበት ሁኔታ ስለሆነ እና ሚዲያን ግን እንዴት ነው እየተጠቀምን ያለ ነው ስንል እንዳጠቃቀማችን ነው። ማለት ከተጠቀምንበት ማትረፍ እንችላለን።
ማትረፍ እንችላለን፣
ዓለም ላይ ሆነን ገዳም ውስጥ እንዳለን መቁጠር እንችላለን። ብዙ እውቀቶችን ማግኘት እንችላለን። መንፈሳዊ ማንነታችንን እንገነባለን። ካላወቅንበት ደግሞ እንጠፋበታለን። ምክንያቱም እጃችን ላይ ስለሆነ ሁሉ ነገር ያለው ማለት ነው። እና በእርግጥ በጣም በቃ እጅግ በጣም አስተማሪ የሆኑ ነገራቶችን ነው በብዛት እንዳጠቃቀመ ስለሆነ እኔ የሚገጥመኝ መንፈሳዊ ነገራቶችን ስለሆነ በብዛት የምከታተላቸው እጅግ በጣም አስተማሪ ነው። ሁሉም አሁን ለምሳሌ እየተጠቀመ ያልሆነ ካለ ራሱ እየመረጠ እውቀቱን መገንባት መቻል አለበት። ቤት ውስጥ ለልጆቹ የሚሆን ለራሱ የሚሆን ያገኛል እና አጠቃቀማችን ነው። አጠቃቀማችንን ደግሞ መለየት መቻል አለብን።
አዎ በጣም ጥሩ አገላለጽ ነው። እንግዲህ በተለይ አሁን ዘመኑ እንግዲህ የቴክኖሎጂ ዘመን ነው። በተለይ በዚህ ደግሞ የግብጽ ኦርቶዶክስ ቤተክርስቲያናት በጣም ተጠቃሽ ናቸው። ሊቃነ ጳጳሳቶች፣ ካህናቶች ሁሉ የራሳቸው ሚዲያ ያላቸው እና እርሱ ደግሞ ምዕመናንን ለማነጽ አገልግሎቱን ተደራሽ ለማድረግ በጣም አስፈላጊ ነገር ነው። ግን እንዳልከው እኛ የምንጠቀመው የትኛውን ነው፣ የትኛው ነው የሚያጠፋን፣ የትኛው ነው ደግሞ በጎ ነገር የሚሰጠን የሚለውን ማስተዋል አለብን። ታስታውሳለህ በኮሮናው ዘመን በጣም አስቸጋሪ ነበርና ሕዝበ ክርስቲያን ምዕመኑ ወደ ቤተ እግዚአብሔር መግባት አይችልም ነበር። ያኔ ምንድነው ሲደረግ የነበረው? ቅዳሴን በቴክኖሎጂ ኦንላይን ነበር የምንከታተለውና አሁን ይሄ እንዲህ አይነት ስርዓት በጎ የሆነ ስርዓት ነው። አንዳንዴ ደግሞ እንደው በይነመረቡ ስለተመቸ ወይንም ቴክኖሎጂ ስለተመቸ ሁሉም መምህራን መሆን አይችሉም፣ ሁሉም ዘማሪ መሆን አይችሉም። እንደው ይሄን አስተውለህ ታውቃለህ?
እውነት ነው። አዎ፣ አይ የምናየውም ይሄንን ነው። በዚህ ጥሩ ነገሩ ይበዛል እና እንዳልከው ጥሩ ድምጽ ስላለህ ቴክኖሎጂውን ተጠቅመህ ዘማሪ መሆን አትችልም። ጥሩ የአሰባበክ ለዛ ኖሮህ ሚዲያውን ተጠቅመህ ሰባኪ መሆን አትችልም። ቅድም ያልናቸውን process ኦች ቢሄድ ለሱ ሙሉ ያደርገዋል እና አንድ ሰባኪም ሰባኪ ለመባል የተለያዩ እውቀቶችን ማግኘት አለበት። በመንፈሳዊ ትምህርት ቤት ማለፍ አለበት። ያንን ነገር ሲያደርግ እውቀቱ ምን እየሆነ ሙሉ እየሆነ ይሄዳል ማለት ነው እና ዘማሪውን በዛ ልክ ነው እና እንደው እንደዚህ አይነት ጸጋ ያላቸው ሰዎች ወደ ቤተ ክርስቲያኗም ደግሞ ገባ ቢሉ እላለሁ እኔ። ገባ ብለው ቢጠይቁ ያላቸውን ነገር ቢያዳብሩ። እውነት ነው ጸጋ ይኖራል። ምክንያቱም መንፈስ አንድ ነው፣ ጸጋ ግን ልዩ ልዩ አይደለ ሊኖር ይችላል። እና እነዛ ሰዎች ገብተው ቤተክርስቲያኗን እውቀቷን በደንብ ቢካፈሉ እላለሁ።
እንግዲህ ውድ ተመልካቾቻችን በእውነት በቆይታችን ብዙ እውቀቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። የዛሬው እንግዳችን ዘማሪ ዲያቆን ዳሙ ወልዴ ነው። ኢቲ አርት ሚዲያ ላይ ነው ያላችሁት። እንቀጥላለን። ብዙ ዝማሬዎችን ሰርተሃል። በተለይ በነጠላ ደረጃ በርካታ ስራዎችን ሰርተሃል እና እንደው እነዚያ ስራዎች ሲሰሩ ለምን አንዳንድ ተመልካቾች ምን ነው እንደ ዘማሪ ዲያቆን ዳሙ በሆንኩኝ ብለው አንተን አብነት የሚያደርጉ አሉና እንደው እነዚህን ስራዎች ስትሰራቸው ውጣ ውረድ አልነበረውም ወይ? እንዴት ታለፈ? በተለይ ምንድን ነበሩ የሚሉ የማይነጣጠል ነው ክብርሽ፣ ታምነናል፣ እንድትባርከኝ ነው፣ ሐዋርያዊት፣ እነዚህ ስራዎች እንግዲህ በነጠላ ደረጃ ያንተ ናቸው። እንዴት ተሰሩ? በተለይ ደግሞ የማይነጣጠል ነው ክብርሽ የሚለውና ታምነናል የሚለው ዝማሬ እጅግ ይደንቃልና እንዴት ተሰሩ?
አዎ እሱ የኮቪድ ወደ ኢትዮጵያ ወይ እንደገባ በጣም ከባድ ነበረና ህዝቡ ሁላ ተጨንቋል። ማለት የምናውቀው ስለሆነ ማለት ነው። እንዳትወጡ ተብሏል። ሁሉም በየቤቱ ነው ያለው። ወጣቱ ቤቱ በኢንተርኔት ይጠቀማል። የሚያዝናናውንና ራሱን ሊገነባ በሚችል እውቀት ያገኛል። ህፃናቱና አዛውንቱ ግን ቤት ውስጥ ቁጭ ብለው በፍርሃት እንትን ይላሉ፣ ይሳቀቃሉ። እና በውስጤ ተመላለሰ አንድ ነገር፣ ለምን መዝሙር ሰርቼ በራሴ ሁሉ ነገር በራሴ ወጪ ሰርቼ ለምንም አይደለም በቃ ቲቪው ላይ እንዲለቀቅ ለምን አላደርግም አልኩኝና ያው እግዚአብሔር ሲያነሳሳ ነውና እግዚአብሔር ይስጠው መምህር ሲሳይ ወልደአረጋይ ግጥም ሰጠኝና ያንን ስራ ሰራሁኝ እና VCD ሰራሁት። ከዛ እግዚአብሔር ይመስገን በተሳካ መልኩ ያው ብዙ ውጣ ውረዶች ነበሩት እንደውም በሚዲያው ለማስተላለፍ እና ቶሎ ቶሎ ተሳካልኝ፣ ተለቀቀ መዝሙሩ። ብዙ ሰው ተጽናንቶበታል፣ ብዙ ሰው ደስ ብሎታል። በጣም በተደጋጋሚ ነው መዝሙሩ ከጸሎቱ በኋላ ይለቀቅ ነበረ እና ያንን እኔ በቃ ተጽናኑ ነው መዝሙሩን ከሰማሁ፣ አትጨነቁ፣ አትፍሩ፣ በጸሎት በጾም ትጉ ነውና መልእክቱ። እግዚአብሔር ይመስገን አንዱ በዚህ ነው የተሰራው። ይሄኛው ይለመነናል ማለት ነው። የማትነጣጠይ ኢትዮጵያንና ቤተክርስቲያንን የሚገልጽ ነው። ወቅቱ ያው እንደምናውቀው ትንሽ ሀገሪቷ ያለችበት ሁኔታ ያው ብዙም ደስ አይልም እና አሁንም የፈለገ ነገር ቢሆን ከኛ የሚጠበቀው ምንድን ነው? ጾም፣ ጸሎት እና ጥሩ መመኘት ነው ለሀገራችንም ለቤተ ክርስቲያናችንም። እና ብዙ የደማንባቸው ብዙ ያለቀስንባቸው ነገሮች ቢኖሩም በዝማሬ ወቅቱን ማስታወስ መቻል አለብህ በሚለው ከአንድ ወንድሜ ጋር የብዙ ጊዜ ጓደኛዬ ነው አንድ ደብር ላይ እና ጸጋ ነበረው እሱ። በዚህ አጋጣሚ ወደዚህ ቀላቅየው አብረን ሰራን እላለሁ።
እጅግ ደስ ይላል። አሁን እንደው አንተን የሚመለከቱ ዝማሬ መስራት የሚፈልጉ ሰዎች እንደው ምንን ማስተዋል አለባቸው ትላለህ? ቀላል ነው ወይስ መዝሙር መስራት? እስኪ እንደው ከልምድ አንጻር ምን ትመክራቸዋለህ?
መዝሙር መስራት normally እንደ እንትን ከሄድክ ቀላል ነው። ግጥምና ዜማ ይዘህ መጥተህ ስቱዲዮ መግባት ነው። ግን ያ አይደለም። እኔ ደግሞ የሚታይ መዝሙር መስራት ዘማሪ መዝሙር አለው መባል አይደለም። ይሄ አገልግሎቱን ከፍም ዝቅም የሚያደርገው እኔ የሚታየኝ ምንድን ነው፣ ከመስራቱ በፊት ቢያንስ አካባቢው ላይ ደብሩ ላይ በዙሪያው ባሉ ቤተክርስቲያናቶች በጣም ማገልገል ቢችል እያለ ከጎኑ ካሉ ሀገራቶች እያለ እያለ ክፍለ ሀገሩ እንደዚህ መቆጣጠር ሲችል ከዛ እዚህ መጥቶ ማገልገል ሲችል ራሱ system ኡ ራሱ እንትን ይለዋል። ይሄ ምንድነው እንዲያወጣ ይገፋፋዋል። ምክንያቱም ለምን አሰራም የሚባልም ጥያቄዎች ስለሚመጡ ያን ጊዜ ይሰራል፣ ጥሩ ተደማጭም ይሆናል፣ ደስተኛም ይሆናል ያ የሰራው ሰው ማለት ነው። አሁን ግን እየሆነ ያለው ያ አይደለም። ድምፅህ ያምራል ለምን አሰራ ምናምን ሲባል ቀጥታ ይመጣል። ከሆነ ሰው ግጥም ይወስዳል፣ ዜማ ይወስዳል፣ ይገባል ስቱዲዮ። ከዛ አልደመጥ አልሰማ ሲለው ይበሳጫል። እና ያ ባይሆን የሆነ በቃ hierarchy ውን እንትኑን ቢቀጥል ቢያየው ቢያገለግል ምናምን ጥሩ ነው እና በደንብም እንዲሰማ መዝሙሩ ተሰርቶ መቀመጥ መቻል የለበትም፣ መሰማት አለበት እና ለዛ እንደዛ ቢሆን ጥሩ ነው።
እሺ፣ ደስ ይላል። ወደ ተመልካቾቻችን እንዲህ አንድ ዝማሬ እንዘምርና ከወንድማችን ከዲያቆን ዘማሪ ዳሙ ወልዴ ጋር ያለንን ነገር ትንሽ ቀጥለን መርሃ ግብራችንን የምናጠቃልል ነው የሚሆነው። አብራችሁን እስከ መርሃ ግብሩ ፍጻሜ ድረስ በድጋሚ ቆይታችሁን ከኢቲ አርት ሚዲያ ላይ አድርጉ። ተመልሰን እንገናኛለን።
ክብር ይገባሻል የጸጋ ስግደት ድንግል እመቤቴ የአምላኬ እናት፣ ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። ክብር ይገባሻል የጸጋ ስግደት ድንግል እመቤቴ የአምላኬ እናት፣ ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። ከሴቶቹ ሁሉ የተለየሽ ናት፣ ዘመዷ ኤልሳቤጥ ያከበረቻት። ብፅዕት እንላለን ይገባታልና፣ እንደ ትናንትናው ዛሬም እንደገና። መንገድሽ መንገዴ የሆነልኝ ማርያም አብነቴ ሁኚ እስከ ዘለዓለም። መንገድሽ መንገዴ የሆነልኝ ማርያም አብነቴ ሁኚ እስከ ዘለዓለም። ክብር ይገባሻል የጸጋ ስግደት ድንግል እመቤቴ የአምላኬ እናት፣ ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። ሙሽራዬ ልበል እንደ ሰለሞን፣ ትንቢቱን አንስቼ ዛሬም በዘመን ለታላቅነትሽ ምስክር ነንና፣ እኔም ላመስግንሽ በዳዊት በገና። መንገድሽ መንገዴ የሆነልኝ ማርያም አብነቴ ሁኚ እስከ ዘለዓለም። መንገድሽ መንገዴ የሆነልኝ ማርያም አብነቴ ሁኚ እስከ ዘለዓለም። ክብር ይገባሻል የጸጋ ስግደት ድንግል እመቤቴ የአምላኬ እናት፣ ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። አማኝ በአንድ ልቡ የመሰከረልሽ ገብርኤል በሙላት ክብርት ነሽ ያለሽ፣ ለዓለሙ ቤዛ መንበሩ ናትና ለተሰጣት ክብር ይድረሳት ምስጋና። መንገድሽ መንገዴ ይሁንልኝ ማርያም አብነቴ ሁኜ እስከ ዘለዓለም። መንገድሽ መንገዴ ይሁንልኝ ማርያም አብነቴ ሁኜ እስከ ዘለዓለም። ክብር ይገባሻል የጸጋ ስግደት ድንግል እመቤቴ የአምላኬ እናት። ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር። ክብር ለሚገባው ይገባል ክብር፣ በውዳሴ ቅኔ ክብሯን እንዘክር።
ዝማሬ መላእክትን ያሰማል። በጣም ደስ የሚል ዝማሬ ነው። እንግዲህ ውድ ተመልካቾቻችንም እንግዲህ በዝማሬው ብዙ ነገሮችን እንዳገኙበት ተስፋ እናደርጋለን። እስቲ አንድ ደግሞ ጥያቄ መጠየቅ ፈለግኩ ከእህታችን ቅድስት ጋር እንደው እንዴት ተዋወቃችሁ? በተለይ ትውውቁ እንዴት ነበረ? አንድ የኦርቶዶክስ ተዋሕዶ እምነት ተከታይ እንደው ለጋብቻ ሲያስብ ምን አይነት እህቶችን ነው መምረጥ ያለበት? በምን አይነት ስርዓትስ ነው ማለፍ ያለበት ትላለህ? እስቲ ትውውቁ ምን ይመስል ነበረ?
እሺ፣ በድጋሚ አመሰግናለሁ። ከባለቤቴ ጋር እንዴት ተዋወቃችሁ መሰለኝ። ያው እንዳልኩ ኮልፌ አካባቢ ነው ያለሁት። በዛ ጊዜ ማገለግለው ፊሊጶስ ነበረ። በዛ በአገልግሎቴ ጊዜ ላይ በአገልግሎት የሚመስሉ ወንድሞች ይኖራሉ እዛ አይደለ? አገልግሎትህን ሁሌ በቃ በአንተ ደስተኛ የሆኑ ሰዎች ይኖራሉ። እነሱ ሰዎች ሁልጊዜ ጥሩ ነገር ይመኙልሃል እና ከቆይታ ከ graduation በኋላ ማለት ነው በስራ እያለሁኝ ነው እና አስተዋወቀኝ የዛ የእነሱ ደብር ልጅ። ከዛ ደብር ልጅ ጋር እሷ እዛ ደብር አገልጋይ ነበረች እና ከዛ ተዋወቅን፣ ለጋብቻ በቃ።
እጅግ ደስ ይላል። የት ነበር የሰርጋችሁ? በተለይ በርካታ አገልጋዮች ተገኝተውበት ነበረ። ደስ የሚል እነ ዘማሪ ትምህርትነሽ በርካታ አገልጋዮች ነበሩበት እና ወንድማችን ምን ያህል ነው ሰርገንም የሰራልህ ይመስለኛል። እና እንደው እንዴት ነበር? እስኪ ትንሽ አስታውሰን ወደኋላ መለስ አድርገህ።
እኔ እንዴት እንደዚህ እንደሆነ እና እኔ ማነኝ እስክል ድረስ ራሴን ጠይቄያለሁ። ማለት ብዙ ነገር ሆነልኝ፣ እግዚአብሔር ነው ያንንም ያደረገውና ሲጀመር የሆነ ከማስበው በላይ ትልቅ ፕሮግራም ነው የነበረው። የሰው መውደድ እግዚአብሔር ሰጥቶኛል ያንን በማየቴ ማለት ነው። እና በጣም ደስ የሚል ፕሮግራም ነበረ። ስርዓተ ተክሊሉም እዛው ነበረ፣ ደብረ ምጥማቅ ፊሊጶስ ነበር። ያው ያዳራሹም እዛው area ላይ ነበር እና ብፁዕ አቡነ ዮሴፍም ነበሩ የስርዓተ ተክሊሉ ላይ። ብዙ አገልጋዮች እንዳያቸው ነበሩ። እኔ በስመ አብ እግዚአብሔር ይመስገን
በጣም የተደሰትክበት እለት ያ ነው ማለት እንችላለን።
አዎ።
በጣም ደስ ይላል። አክስት ቤት ነበር የነበረው ቅድም። እስኪ እሷንም ትንሽ
አዎ። እና የማታ ቤተሰቦቼ ከእንትን ከአርሲ ነገሌ ግማሽ ወደ አዳማ መጥተው ነበር እና አዲስ አበባ ናቸው አሁን። በእርግጥ አሁን አዲስ አበባ ገብተዋል ሌሎቹ ማለት ነው። እና እዚህ ያሉት በፊት እንዳልኩክ ያው አክስቴ አያቴ ጋ ነው እና አዎ፣ ሙስሊሞቹ ጋር ነው ማታ የወጣሁት።
ሙስሊሞች ናቸው።
ተከፋፍለው ነው። እኔ normal ፕሮግራሙ ላይ እንዲገኙ ፈልጌ ነበረ። የእስልምና ተከታዮች የሚበሉት የክርስትና የሚዘጋጀው አለ አይደለ ለሰርግ፣ እሱ እንዲዘጋጅ አማክሬያት ነበረ። ግን እኛን ስለማያሳትፍ እዛ ጋር መምጣቱ ምንም አያደርግም፣ ብንመጣ ምንም አናደርግም። ስለዚህ ማታ ከዚህ ትወጣለህ ተባልኩ ማለት ነው። ከዛ እንዳለ ሚዜዎች ነበሩ፣ እንደው ምን ያህል ነበረና ማታ እዛ ያው እኛ እንበላም ለሊት ስለምትቀበል እነሱ አያውቁም ደግሞ እንደማትበላ አያውቁም። እና ብላ አልበላም ወይ እኔ እንደደረቅክ ልትቆም ነው እዛ ጋር ብለውኝ ከዛ በቃ በሚያምር ሁኔታ እንደ ክርስቲያን ቤት ማለት ነው ዘምረን ሌሊቱን ተነስተን ፎቶ ተነስተን ምናምን በክብር ከዛ ወጥቻለሁ ማለት ነው።
እጅግ ደስ ይላል። እንግዲህ ውድ ተመልካቾቻችን ኢቲአርት ሚዲያ ገዳማትና አድባራትን ከማስተዋወቅ ባሻገር እንዲሁም ደግሞ የቀጥታ ስርጭቶችን ወደ እናንተ ከማድረስም ባሻገር የሰርግ መርሃ ግብር ሲኖርባችሁ እንዲሁም ደግሞ የተለያዩ ዝግጅቶች ሲኖሩባችሁ እንግዲህ ወደ እኛ ጎራ ማለት ትችላላችሁ ማለት ነው። እንግዲህ ደስ የሚል መርሃ ግብር እያከናወንን እንደሆነ ተስፋ አድርጋለሁኝ። አሁንም እዚሁ አገልግሎት ላይ ነው የምንቆየው። በተለይ አንድ መንፈሳዊ አገልጋይ የመንፈስ ዝለት የሚያጋጥመው ምን ሲሆን ነው? ያንንስ የመንፈስ ዝለት ድካሙን እንዴት ነው ማለፍ ያለበት ትላለህ? ስለምናይ ነው። ለምሳሌ አንዳንድ ጊዜ በጣም ትልቅ ጉባኤ ላይ ተጋብዘው ያንን መርሃ ግብር የሚያጥፉ cancel የሚያደርጉ አገልጋዮች አሉ። ሁሉም ማለት ባንችልም፣ ወይንም ደግሞ እንደው ጉባኤው ካልደመቀ በግል plane ካልሄድን ማገልገል አንፈልግም የሚሉ አሉ። የተወሰኑ ቢሆንም እና እንደው ለእነሱስ ምን መልእክት ታስተላልፋለህ?
ያው ማለት ያንን የምናመጣው ራሳችንን ብዬ አስባለሁ። ማለት አገልጋይ የሆንን ሰዎች ዝለቱንም ማለፊያውን መንገድ ራሳችን ጋር ነው ያለው። ለምሳሌ አንድ ሰው ባለበት እንትን ሊቀጥል የራሱ personal የሆነ የራሱ አቋም ይወስነዋል እና አገልግሎቱን ገና ሲጀምር አንድ ሰው ዘማሪ የሚሆን ሰባኪ አገልግሎቱ ተወዳጅነት ሲያገኝ ሕዝብ በጣም ሲወደው ምእመኑ ውይ እሱ ብሎ ስለሱ ጥሩ ነገር ማውራት ሲጀምር ያ ሰው በውስጡ ምን ያድርበታል ማለት ነው። ይሄ ምንድነው? ከንቱ ውዳሴ፣ የመታበይ መንፈስ ያድርበታል።
የመታበይ መንፈስ
ከሱ በቀር ሌላ ሰው እንደሌለ ያስባል። አገልጋይ ነው፣ እሱ የሌለበት ፕሮግራሞች የተሳኩ አይመስለውም። እንደነዚህ አይነት ነገራቶች ይጸናወቱታል ራሱ ጋር ማለት ነው። ያንን በማየቱ ነገር ግን ማለፊያው መንገዱ ደግሞ አንድና አንድ ምንድን ነው? ብዙ ሰርቶ እንዳልሰሩ ራስን መቁጠር አሉ አይደል? የቀደሙ የምናያቸው እኮ አገልጋዮች አሉ፣ አብነት የምናደርጋቸው ስለ እነሱ አውርተን ማንጠግባቸው አገልጋዮች ይኖራሉ። እነሱ ታዲያ ምንድን ነው ስማቸውን በዛው ያቆየው ስንል ትህትናቸው፣ ይሄ ምንድን ነው አለመታበያቸው፣ ብዙ ሰርተው ብዙ አውቀው እንዳላወቁ ራሳቸውን መቁጠራቸው፣ መተናነሳቸው፣ መታዘዛቸው ይሄ እነሱን እንድንመለከትና ይኸው እስካሁን ድረስ ስራቸውን ወደን እንድንኖር ያደርገናል እና ያ ነገር ባይሆን
እንደው በአገልግሎት ያው በርካታ ቦታዎችን ዙሪያ አገልግልሃል። በቅርብ ራሱ ወደ እመቤታችን ነበርክ፣ ወደ ምንድን ነበር የሚባለው?
ኮራ ማርያም።
ኮራ ማርያም። አዎ። እና እንደው በአገልግሎት መቼም ገጠመኝ ይኖራል። እንደው ድርቅም እንዳይልብን እስኪ እንደው በአገልግሎት ምን የገጠመ ነገር አለ?
እኔ በአገልግሎት ብዙ ጊዜ አገልጋይ ማለት ለሌላው ነው የሚሆነው ካየህ እንጂ ብዙ ጊዜ ራሱ እንዲሆነልኝ ሲል ሰምተነው አናውቅም አይደለም። እኔ ግን እዛ ኮራ አሁን ሁለተኛ ዓመቴ ነው። ኮራ ቤተክርስቲያኗን ስታነሳልኝ ጊዜ ትዝ አለኝና እንደ አጋጣሚ የራሴ የሆነ ጥያቄዎች ነበሩኝና ወደ መስከረም 21 ነበር እንዳሁኑ ነው ለአገልግሎት ዋዜማውንና የንግሱን ላገለግል የሄድኩት። ከዛ ብዙ ታሪኮች ይነገራሉ እዛ ንግሱ ላይ። እንደ አጋጣሚ documentary ሊሰራ ምን ያህል እዛ ነበረ፣
አርት ሚዲያ ነበር።
እዛ በቃ ብዙ ታሪክ ነው። እኔ ደግሞ የመጀመሪያ አላውቀውም ቦታውን። በጣም ዝናው ይወራል።
ብዙ ነገር። ከዛ እኔ የልቤን ተናገርኩ እዛ ጋር ማለት ነው። ያ የተናገርኩት ነገር ህዳር የሰርጌ ቀን ሆነልኝ ማለት ነው።
ይገርማል።
ከዛ ህዳር 6 ሆነልኝ ማለት ነው። ያ በ21 ህዳር 21ም ትነግስ ነበር፣ ሄጄ አገለገልኩኝ ማለት ነው። ምስክርነቴን ሰጥቼ እዛ አገልግዬ መጣሁኝ ማለት ነው። እና ለእኔ ትልቅ ነገር የሆነልኝ ቀን ነው ያ።
እጅግ በጣም ደስ ይላል። እንግዲህ እመቤታችን ሁላችንም ትስማን።
አሜን።
በተለይ እንደው ሀገራችን ኢትዮጵያ አሁን ከታመመችበት፣ ቤተክርስቲያናችን አሁን ከሚገጥማት ፈተና እግዚአብሔር በቸርነቱ እንግዲህ በቃ የሚለውን መልስ ለሁላችንም ያድለን፣ አጽራረ ቤተክርስቲያን ያስታግስልን። እንግዲህ ውድ ተመልካቾቻችን ከወንድማችን ዲያቆን ዘማሪ ዳሞ ወልዴ ጋር ሰፊ ሰዓት ወስደን ብንነጋገር ምንኛ ደስ ባለን ነበር። ግን ሰዓት እንግዲህ ስለሚገድበን ማለት ነው እንግዲህ መርሃ ግብራችንን እዚህ ጋር እናጠናቅቃለን። ነገር ግን ከመጨረሳችን በፊት እንደው ቀረ የምትለው ማመስገን የምትፈልገው አካል ካለ እድሉን ልስጥ።
በመጀመሪያ ያው እንግዲህ ዓለማትን ለፈጠረ ለቅዱስ እግዚአብሔር ምስጋና አቀርባለሁ። ምክንያቱም ከብዙ አሁን በእኔ እድሜ ብዙ የተለያዩ ቦታዎች ላይ ያሉ ጓደኞች ይኖሩኛል እና ከዛ ውስጥ መርጦ እኔም በአውደ ምሕረቱ በፊቱ ለክብሩ እንድቆም እንዳገለግል ስላደረገኝ አመሰግነዋለሁ። ይህንን አይውሰድብኝ እስከ ዕለተ ሞቴ ድረስ። በመቀጠል ይህንን መስመሬን ደግሞ እያበረታቱ እዚህ ላደረሱኝ ማለት ለቤተሰቦቼ በጣም አመሰግናለሁ። ለጓደኞቼ፣ በትውልድ አካባቢ ላሉ ወዳጆቼ፣ ሰው እንደውም በአካባቢው አይከበርም ይባላል። እኔ በጣም ነው የሚወዱኝ፣ በጣም ነው የሚያከብሩኝ እና ምስጋና ይድረሳቸው። እዚህ መጥቼ እንደ ተወላጅ ነኝ። በቃ እዚህ አዲስ አበባ የአዲስ አበባ ተወላጅ ነው የምመስለው። እዚህ ባለሁበት በሄድኩበት የሰው ፍቅር ሰጥቶኛል እግዚአብሔር እና ለሁሉም የኢትዮጵያ ኦርቶዶክስ እምነት ተከታዮች ለሁሉም ምስጋናዬን አደርሳለሁ። ለእናንተም እዚህ እንግዳ አድርጋችሁ እንግዳችሁ ሆኜ እዚህ እንድቀርብ ስለጋበዛችሁኝ እና ይህንን በውስጥ ያለው እንድናገር ስላደረጋችሁኝ አመሰግናለሁኝ።
እሺ፣ እግዚአብሔር ይስጥልን። እንግዲህ እኛም ደግሞ ጥሪያችንን አክብረህ እንደው ስለ አገልግሎት ልንነጋገር መልካም ፈቃድ ሆኖ እዚህ ስቱዲዮ ድረስ ሰዓትህን መስዋዕት አድርገህ ጊዜህን ሁሉ ከስራም ላይ ነው የመጣኸውና በእውነት ቅን ታዛዥ የሆነ ወንድማችን ነው። አክብረህን ስለመጣህ በተመልካቾቼ ስም በእውነት በእግዚአብሔር ስም ላመሰግንህ እወዳለሁ። እግዚአብሔር ያክብርልኝ። ውድ ተመልካቾቻችን እንግዲህ የዛሬው የዘማሪያን አንደበት መርሃ ግብራችን የተከታተላችሁትን ይመስል ነበር። በሌላ ጊዜ በሌላ እንግዳ እስከምንገናኝ ድረስ እግዚአብሔር አምላካችን በያለንበት ሁላችንንም ይጠብቀን። እኔ ከወዲሁ እሰናበታለሁ። ወንድማችን ዲያቆን ዘማሪ ዳሙ ወልዴ ደግሞ በዝማሬ የሚሰናበታችሁ ይሆናል። መርሃ ግብሩን በማዘጋጀት እኔ ዲያቆን አቤኔዘር ምህረቱ እንዲሁም ደግሞ ይህ መርሃ ግብር አምሮና ተውቦ ወደ እናንተ እንዲደርስ ወንድማችን አቤል ኃይሉ ጋር በጋራ በመሆን ወደ እናንተ ስናደርስላችሁ ቆየን። አብራችሁን ስለነበራችሁ በእውነት በእግዚአብሔር ስም እናመሰግናለን። አምላካችን እግዚአብሔር ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። በያላችሁበት ሰላም።
Namatu hin beekne malee jaalalli kee addaa, jaalalli kee addaa, fakkeenya siin qabdu, gaarummaan kees guddaa, gaarummaan kees guddaa, ani siin galateeffadha. Namatu hin beekne malee jaalalli kee addaa, jaalalli kee addaa, fakkeenya siin qabdu, gaarummaan kees guddaa, gaarummaan kees guddaa, ani siin galateeffadha. Anaan oolchuudhaaf waraanamte, qullaa kee taatee na tuffiste, olmaan kee kanaaf hin dagadhu, kanaaf fannoo kee kanan baadhu. Namatu hin beekne malee jaalalli kee addaa, jaalalli kee addaa, fakkeenya siin qabdu.
Gaarummaan kees guddaa, gaarummaan kees guddaa, ani siin galateeffadha. Maqaan kee maqaarraa ni caala, dabalee saamus natti tola, siinaan miliqee gaachana koo, galateeffamii yaa gooftaa koo. Namatu hin beekne malee jaalalli kee addaa, jaalalli kee addaa, fakkeenya siin qabdu, gaarummaan kees guddaa, gaarummaan kees guddaa, ani siin galateeffadha. Jaalala malee jibban beektu, qabeessaas dhabaa kan simattu, boqonnaa haaraatti na ceesiftee, nyaata barruu kee na nyaachifte, namatu hin beekne malee jaalalli kee addaa, jaalalli kee addaa, fakkeenya siin qabdu, gaarummaan kees guddaa, gaarummaan kees guddaa, ani siin galateeffadha. Hin jijjiiramu amalli kee, mi'eeffadheera abbummaa kee, na ceesisteerta galaanicha, an oolmaa keetiif nan ililcha, namatu hin beekne malee jaalalli kee addaa, jaalalli kee addaa, fakkeenya siin qabdu, gaarummaan kees guddaa, gaarummaan kees guddaa, ani siin galateeffadha. Namatu hin beekne malee jaalalli kee addaa, jaalalli kee addaa, fakkeenya siin qabdu, gaarummaan kees guddaa, gaarummaan kees guddaa, ani siin galateeffadha.